በስውር የታተመው ምልክት የጨበጥህና ያልጨበጥህ መሆንህን የሚለዩ ቅዱሳን መላእክት ስለሚያውቁህ የሌለውን ለእሳት ያለውን ወደ ዕረፍትና ወደ ምሕረት የሚወስዱ የእግዚአብሔር መላእክት በፊትህ በአጠገብህ ቆመዋል። ይህን የምታውቀው ደግሞ ስትድን ከመዓቱ ስትተርፍ ብቻ ነው። መዳንህንም በዚህ ታረጋግጣለህ። ካጠገብህ ያለው ሲሸኙ ምልክት አልባ መሆናቸው ታውቃለህ፣ ትረዳለህ። እኔ መሪ ነኝ፣ እኔ ሚኒስተር ነኝ፣ እኔ የእምነት መሪ ነኝ፣ እኔ የጦር አለቃ ነኝ፣ እኔ ባለ ኒኩለርም ባለ ጠመንጃ ብትሆን ነኝም ብትል የዓለም መሪም ሁን የአጥፊው ጋሻ ጃግሬ ስለነበር ከአለቃና ምንዝር ስለሆንክ የዘር ሹመኛ ተጠቃሚ የዘር ፈራጅ ስለነበርክ ምንም ከምንም የሚያድንህ የለም። ሁሉም የዓለም ገጽታ በሙሉ በሞት ይፈተሻል። የሚያድንህ የልብህ ቅንነት፣ እምነትህና ስራ ብቻ ነው። የሰበሰብከው ሀብት ንብረት በምሕረት ለታሰቡት ይቀራል። አንተ እንደዘራከው ታጭዳለህ። ፈጣሪ ረስተህ እንደ አምላክ ቆጥረህ የተከለልከው በዘረኛ ጉያ ገዢ ጉያ ነው። እሱ ስለሚሄድ አንተስ ወዴት ትቀራለህ? አባትህ አብረኸው ትጓዛለህ። የአህያ ባል ከጅብ አያስጥልም እንደሚባለው ለሆድህም ሆነ ለመንክበት ዓላማ ያው ከሃዲ የእግዚአብሔርና የአገር የወገን ጠላት ነህ። ስለሆነም ስፍራ መቃብር ብቻ ነው። እንደ ስራ መጠን ይከፈልሃል። ማንም ገዢ አያመልጥም። ራሱንም ሆነ አንተንም አያድንም። ስለዚህ ከፊት የመጣውን የፈጣሪ በትር ሳያበጥርህ እንደማይመለስ ተረድተህ ታጥቀህ ጠብቅ። የታዘዘው አጥፊ በደጅ ቆሟልና። ይህም መልእክት ስታነብ እንደለመድከው የሰጋ ብልጠትና የፖለቲካ ክህሎት ያዋጣኛል ብለህ እንዳታስብ። መከራህን ከሚያከብደው በቀር የሚፈይደው የለም። ዓለም ገና ከእንቅልፉ አልነቃችም። በመጣበትም ቁጣ ፈጽሞ አልደነገጠም። ሁሌም እንደሚያስበው በእውቀት በእርዳታ ረዳዳ በገንዘብ እወጣዋለሁ ብሎ ያምናል። በምድር መንቀጥቀጥ፣ በጎርፍ፣ በማዕበል፣ በሙቀት፣ በረሃብ ሲመታ ኮንፈረንስ ያደራጃል። ሳይንሳዊ ዘዴ ይተልማል። የእርዳታ ድርጅት ይሰይማል። ደረስኩ ይላል። ይህ ሁሉ ይቆማል፣ አይረዳም። ለራሱ የሚሰጠውን መከራና በትር ስለማይቋቋም አንዱ ለአንዱ የሚራዳበት ወቅት ይጠፋል። ሁሉም እንደ ስራው በመጣው ጥፋት ይጠረቃል፣ እንደ ጭስም ይተናል። ምድራችን እውነትን በማያውቁ አመፀኞችና ወንጀለኞች የዲያብሎስ ልጆች ስለተሞላች በግድ መጽዳት አለባት። ለቅዱሳንም የተመቸች የበረከት ምድር ልትሆን ይገባል። ስለሆነም ይኸው የፈጣሪ ፈቃድ ይፈጸማል። በኢትዮጵያ የሚደርሰው የሚፈጸመው ሁሉ እየሆነ ይመጣል። እግዚአብሔር የቀባቸው በምድሪቱ ላይ ሊነግሱ ሲነግሱ ያኔ ብቻ የረፍት ጅማሬ ይሆናል። ይህ እስኪሆን ግን ዓለም አይታ የማታውቀውን ጥፋትና ውድመት ታስተናግዳለች። በዚህም ጊዜ ሁሉም የሚጮኸው የፈጣሪ ቁጣ እንዲቆምለት ብቻ ነው። ያ ደግሞ የሚሆነው ታዘው ሁሉ ሲፈጸም የእግዚአብሔር ሕዝቦች ነጻ ሲወጡ ብቻ ነው። የታመኑ የፈጣሪ ልጆች በዓለም ሁሉ ፊት የሚያበራውን ከጌታ የተሰጣቸውን ስልጣን ሲያጸኑ፣ ሁሉም ሲንበረከክና ለፈጣሪና ላከበራቸው ሲገዛ ብቻ ነው ሰላም፣ በረከት፣ ቸርነት የሚሆነው። ይህ ሲሆን ብቻ ነው። ይህ ደግሞ ከብዙ ጉዳት በኋላ የሚፈጸም ነው። ምክንያቱም የሰው ልጅ ትዕቢቱንና አውቃለሁ ባይነቱን ቶሎ አይጥልምና። ዓለም ሁሉ በታላቅ እንባና ጩኸት ይሞላል፣ ከቁጣው ብርታት የተነሳ ዓለም ያለፈች እስኪመስል ድረስ። አሁንም ደግሜ እለዋለሁ፣ በኢትዮጵያና በዙሪያ ባሉ ተራሮች ሀገሮች ሁሉ የብርሃን ዙፋኑን የሚዘረጋው ጌታ ልጆቹን በዙፋኑ ላይ ሲያስቀምጥ ብቻ ነው ቁጣው መስከን የሚጀምረው። ከዚህ ውጭ የሚመጣ አንዳች ነገር የለም። እግዚአብሔር ለምሕረት ያሰባቸው ክርስቲያን ሁሉ ክርስቲያንም ሆኑ እስላም ሆኑ ካቶሊክ ሆኑ ሌላም ሆኑ ድርጅት ውስጥ ኖሩ አልኖሩ እምነት ይኑራቸው አይኑራቸው ብቻ ልባቸው ቅን፣ የዋህ፣ ትሑትና ደግ ከሆኑ እውነትን የሚወዱ ከሆኑና ፈጣሪን የሚፈልጉ ይሁን እንጂ አምነውና ተጠምቀው በብርሃናዊ ተዋሕዶ ኦርቶዶክስ ልጅነት ተባርከው በብርሃን ጎዳና ይገሰግሳሉ። የምሕረትንም ዘመን ያያሉ፣ ይኖሩበታል። የኢትዮጵያ ትንሣኤ።
ወገኔ የኢትዮጵያ ሕዝብ ፈጣሪም እጅግ የተወደድክ ሕዝብ እኮ ነህ። እጅግ ላከበራት ለእናቱ ለእናታችን ለድንግል ማርያም ልጅ አድርጎ የሰጠህ ለማንም ያልሰጠውን በረከትና ሕይወት ያዘዘልህ እኮ ነህ። የእምዬ ድንግል ልጆች ለመሆኑ እንዲህ ለወደዳችሁ አምላክ ምን ትከፍሉታላችሁ? ዓለምን ሁሉ ለእናንተ እንዲገዛ እንዲታዘዝ ወሰነ። እስቲ ወገኔ አስተውል። ያለፉት ለዚች የተባረከች ምድር የደከሙት አባቶቻችን ድካም ለ7500 ዘመን ሲመዘን ሲለካ ሲመዘገብ ኖሮ ቃሉን በፍጹም የማያጠፍ ጌታ ለእኔና ለአንተ ለአንቺ ብድራትን ሊከፍል መጣ። ለመሆኑ ምንስ ትከፍለዋለህ? ጌታ ሌላ አይጠይቅም። ከልብ የሚመነጨው ምስጋና ብቻ ነው። በፈጣሪ ፊት ያለህን ክብር አላወቅከውም። አሁን ግን ልታውቅ ይገባሃል። በስራህ አይደለም። የወደደ አያት ቅድመ አያቶች በእምነታቸው ቆሙ በጸጋው ያፈሱት በረከት ነው። ለዚህም የትንሣኤ ዘመን ያደረሰህ የታመነ አምላካችን ሁሌም የታመነ ነው። ከቃሉ የሚጨመር የሚቀነስ የለም። አድምጥ፣ ደስም ይበልህ። በዓለም የሚያበራ ክብር ለኢትዮጵያ ተሰጥቷል። በበረከቱና በቸርነቱ በፍጹም ፍቅሩ የምትሞላው ኢትዮጵያ በእመቤቴ የእናትነት እቅፍና በረከት ታኖራለች፣ ታኖረሃለች። ከእንግዲህ አገርህ ኢትዮጵያ ወደ ውርደት አትመለስም። ለበረከት የታደልከው ወገኔ እንዳሁኑ ክፉ ትውልድ ፈጣሪን እንዳታስከፋው እነግርሃለሁ። አሁን ቁጣውን ጥፋቱን ታየዋለህና ከፈጣሪ ፈቀቅ እንዳትል። ከዚህ ጥፋት በኋላ በረከቱን በቸርነቱ ብዛት ደስታ እጅግ ስለሚበዛ በስጋ ምቾት ተጠልፈ ከፍቅሩና ከቸረ ጸጋው እንዳትኮበልል ተጠንቀቅ። የተባረከው ወገኔ አንተ መልካሙን ታያለህ። ልጆችም እንዲያዩና ለትውልድ እንዲያዘልቁ አብረን ታምነን ለአምላካችን ቃልና ትእዛዙ ተግተን አገራችንን በፈጣሪ ፊት እንደታመነች እንደተወደደች እንድትዘልቅ የሚያደርገውን ሥራ እንስራ። በፍቅሩ ኑር። የሚጠላውን ጥላ፣ የሚወደውን ውደድ። አሁን የምታየውን ዲያብሎስ የዘራውን አመጽና የጥፋት አዝመራ ከምድርህ አጥፋ። እውነትን ብቻ አንግስ። ሙሴ በእስራኤላውያን ክደት ሲበሳጭ እግዚአብሔር ያለውን እንድታስብ ይገባሃል። ጌታ እንዲህ ነበር ያለው፣ ሙሴ ባሪያዬ ይህንን ልቡ ጠማማ ሕዝብ ላጥፈው ተወኝ፣ አንተንም ለታላቅ ሕዝብ መሪ ላደርግህ ነው ያለው። ያ ታላቅ ሕዝብ ደግሞ የኢትዮጵያ ሕዝብ ነው። ሙሴ አስተዳደርን የተማረው ከኢትዮጵያዊ የሚስቱ አባት ከዮቶር ነበር። ኢትዮጵያ በሕገ ልቡና በሕገ ኦሪት ዛሬም በሕገ ወንጌል ያለውን ስርዓት ሳታፋልስ ትውፊቱን ጠብቃ መጥታለች። እግዚአብሔር አምላካችን በባሮቹ በኩል ያስተላለፈውን ቅዱስ ቃሉን በጥንቃቄ ጠብቃ ለአንተ ለዛሬው ትውልድ አድርሳለች። ሌላ የናቀውን፣ የጣለውን፣ የደለዘውን፣ የቀነሰውን ተግባር ሳትከተል በትክክል እንደነበር እንደ ቃሉ ጠብቃ አኑራለች። ከዓለም ሁሉ በሚለየው የእምነት ስርዓቷ ዛሬም ሁሌም እንደ ጠል በሚንጠባጠበውና እንደ ምንጭ ውሃ በሚፈስ በሚንቆረቆረው ዜማዋ ፈጣሪን ታመሰግናለች። ታላላቅ መሪዎችን እግዚአብሔር ሰጥቷት ነበር። እነ ካሌብን፣ እነ ኢዛናን፣ እነ አብርሃ ወአጽብሃን፣ እነ ላሊበላን፣ እነ ዘርዓ ያዕቆብን ወዘተ። በስጋውም አገዛዛቸው የገነኑትን አሳልፋለች። ግዛቷም እጅግ የሰፋና እስከ የመን የዘለቀ ነበር። በየዘመኑ የተነሱ ጠላቶች ሲቀንሷት፣ ሲሸርፏት መጡ። መሪዎቹም በታሪክ እያነሱ መጡ። የቅርቡን ብናነሳ ከዘመነ መሳፍንት ጀምሮ በኢትዮጵያ ታሪክ በድንበር ጉዳይ ብዙ የተወሳሰበ ሁኔታ ተፈጥሮና እስከ ዛሬ ተወሳስቦ እንደቀጠለ እናያለን። በታሪክ ያነሱና አገራቸውን እየሸረፉ ለጠላት በመስጠት ለስልጣናቸው መደላደል ብቻ የሚደክሙ መሪዎች እነሆ ቆመን እያየን ነው። የታሪክ ድንክነት ፈጽሞ የማያማቸው ናቸው። ይሁንና ወገኔ አትጨነቅበት። ጠላት በየአቅጣጫው በቃኘው በነደፈው አካሄድ ሁሉ ኢትዮጵያን ከምድረ ገጽ አጥፍቷል። ዛሬም የሚችለውን እያደረገ ነው። ይሁንና ፈጣሪ ሁለንተናዊ ጥበቃ ስላደረገ እዚህ ደርሳለች። ከአሁን በኋላ ግን ይህ ታሪክ ይቀየራል። ኀፍረትም መሸማቀቅም ለጠላቶች ይሆናል። የጠበበው የተሸራረፈ ወደ ነበረበት ብቻ ሳይሆን እጅግም በማትገምተው ሁኔታ ሰፍቶ ይንሰራፋል። በነ ካሌብ ዘመን የነበረው ብቻ ሳይሆን ከዚያም በላይ ይሆናል። ወገኔ ይግረምህ።